አላረክም። ይኸውልህ ምንም አላረክም።
መጠየቅ ካለብህ በህግ ጠይቃቸው። በቃ።
እንዴ አንዋርማ አሁን ላይ እኔ ተልኮ አለው ወይ ልከውት ነው እንዴ? እና አብርሽ ጋር የመጣው ምን እንደሚያደርጉ፣ ምን እንደሚበሉ፣ ምን እንደሚለብሱ ሁላ የሚነግራቸው ነበር የሚመስለኝ በፊት ከነሱ ጋር በነበረ ሳለ። እንዴ ከነሱ ጋር ሆኖ YouTube channel ከፍቶ ምን ብሎ እዚህ ላበቁት ልጅ ዛሬ ደግሞ ከነ ዳኒና ጽጌ ጋር ሆኖ ጭራሽ ሙልጭ አድርጎ እነሱን መናገር ምናምን ይደብራል። እውነት በጣም ነው የሚያስጠላው። ባበላ እጃቸው መጎረስ የለባቸውም እንደ እውነቱ። ሰላም ጤና ይስጥልኝ የእፉዬ ገላ ቤተሰቦች፣ እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ። እንደተለመደው ስትገቡ like፣ share፣ subscribe እያደረጋችሁ ግቡ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥተናል። ያው አብረን እንግዲህ መፈትፈቱን እንቀጥልበታለን። እነሱም እስከ አላቆሙም፣ ድራማውን ቀጥለውበታል፣ እኛም እንቀጥልበታለን። እና ሩታዬን አስለቀሷት በስተመጨረሻ። የእውነት ምን አይነት የሆኑ ልጆች እንደሆኑ አላውቅም። የሆነ ተልእኮ አላቸው። ልጆቹን እንዳይስማሙ፣ ልጆቹን እንዳይግባቡ በጥብጧቸው ተብሎ እንኳን የተላኩ ነገር አለ በእርግጠኝነት እንጂ ሩታና አብርሽ ገና እኛ እኮ እውነት ትላንትም ብያለሁ፣ ታረቁ ስንል ይጣላሉ፣ ተጣሉ ስንል ይታረቃሉ። እና ግራ ነው ያጋቡን። የሰው ወሬ እየሰሙ እንዴ እነዚህ ሰዎች እኮ ሲጀመር ምን አገባችሁ በቃ አያገባችሁም ብለው ካጠገባቸው ማባረር ይችሉ ነበረ። ካሜራ ደቅነው የፈለጉትን እየተናገሯቸው ዝም ብሏቸው አሁን አልፋታ አሉ። የሆነ የእግር እሳት ሆኖባቸው እና ሩታንም እንግዲህ አግተዋት ነበረ እያስፈራሩ። ግን የአንዋር ነገር ግን ቤተሰብ በጣም ገርሞኛል። የሆነ ቻናል ከፍተውለት እያሳደጉት ባለበት ሰዓት ላይ ተገልብጦ እና አብርሽና ሩታን መናገር አልነበረበትም። የዳኒና ጽጌ አግዞ ማለት እነሱ እኮ ትላንት ነው የሚያውቃቸው። እሱ ምን አስቦ ነው ግን? እና የእውነት እነዚህ ልጆች ምን እንደምናደርግ አላውቅም። ዳኒና ጽጌ እስካልተፋቷቸው ድረስ ሩታና አብርሽ በሰላም ሚኖሩ አይመስለኝም። ብቻ ያስጠላል። ግን ሩታዬን በስተ መጨረሻ መጨረሻ ላይ አስለቀሷት። እሷ እንደዚህ አይነት ነገሮች አይመቻትም። በነገራችን ላይ ጭንቀት ምናምን ስለማትችል ቶሎ ነው የሚከፋት ማለት ነው።